የማይሰገድባቸው ዕለታት ስንት ናቸው የሚል ጥያቄ በዘወትር ብርሃን ሚዲያ ቀርቦልን ነበረ። አጠቃላይ በቤተ ክርስቲያናችን ስድስት የማይሰገዱባቸው ዕለታት አሉ። እነዚህንም ተራ በተራ ለመናገር ሞክራለሁ። የመጀመሪያው ወር በገባ በ12ኛው ቀን የቅዱስ ሚካኤል ነው። እንዲሁም የእመቤታችን በ21፣ በ29 ሶስቱ የማይሰገድባቸው ዕለታት ናቸው። ሶስቱም ከነገረ ድነት ጋር የተያያዘ ነው። በ12 እንደምታውቁት ቅዱስ ሚካኤል እስራኤላውያንን ከግብጽ ግዞት ወደ ተስፋይቱ ምድር እንደወሰዳቸው የምናይበት ነው። በዚህም ደግሞ እኛም ተስፋ የምናደርገውን መንግስተ ሰማያት በጌታችን በመድኃኒታችን በኢየሱስ ክርስቶስ አማካኝነት ነፃ እንደወጣን የምናስብበት ነው። ልክ እንደዚሁ ደግሞ እመቤታችን ከነገረ ድነት ጋር ያላትን ትስስር የምናውቀው ነው። ሌላው ደግሞ በ29 የባለወልድ ብለን የምናስበው በእነዚህ ሶስቱ ቀናት የማይሰገዱባቸው ናቸው። በተጨማሪ ቅዳሜና እሁድ የመጀመሪያዋ ሰንበት ጌታችን መድኃኒታችን እግዚአብሔር አምላካችን በስድስቱ ቀናት ሰራ፣ በመጨረሻዋም በሰባተኛው ቀን አረፈ የሚለውን መሰረት በማድረግ ዕለተ ቅዳሜት የማትሰገድባት ናት። እንዲሁም ደግሞ የአዲስ ኪዳን ሰንበት ተብላ የምትጠራዋ እሁድ አምስተኛዋ ቀን ናት። ተጨማሪ ስድስተኛ ተብሎ የሚጠረቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ እስከ መንፈስ ቅዱስን እስካሰጣቸው እስከ 50ኛው ቀን ድረስ ጰራቅሊጦስ ተብሎ እስከሚከበረው ድረስ ያሉት ቀናትም ልክ እንደ ዕለተ ሰንበት እንዲከበሩ ቤተክርስቲያን ታውጃለች፣ ትናገራለች ማለት ነው።
ዘወትር ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።